በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ይህ ጃንሆይ ሜዳ ወይንም በልማድ ጃን ሜዳ የተባለው የቤተክርስቲያን ይዞታ ቀጥታ ስርጭት የሚያካሄደው። ከዚህ በመቀጠል ረጅም ዓመታት ቤተክርስቲያንን ስታገለግል የቆየችው ድምፀ መረዋ ዘማሪት ማርታ ኃይለሥላሴ ዝማሬ ታቀርባለች። ጋር ሁላችንም እግዚአብሔርን እናመሰግናለን።
ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ትሕትናን ይዛ ባሰማት ጊዜ ቃሉን ቅዱስ ገብርኤል እንደ ቃል ይሁን አለችው በቃሉ ተማርካ፣ እንደ ቃል ይሁን አለችው በቃሉ ተማርካ ባሰማት ጊዜ ቅዱስ ገብርኤል በለዛ ድንግል ቀረበች እርሱ ፍጹም ትሕትናን ይዛ ስሙ ገብርኤል የተባለ ለድንግል ነገራት መልካም ዜና እንደምትወልደው ወልድን በድንግልና፣ እንደምትወልደው ወልድን በድንግልና ባሰማት ጊዜ ቃሉን ቅዱስ ገብርኤል በለዛ ድንግል ቀረበች ወደሱ ፍጹም ትሕትና።
እንደገና አንደበቴ
ቃል ወልዳ ወላዲተ ቃል የተሰኘች የነቢያት ትንቢት፣ የሐዋርያት ስብከት፣ የዋሻ ብርሃን፣ የአባ ሕርያቆስ ቅዳሴ፣ የአባ ጊዮርጊስ ዘጋስጫ ሰዓታት፣ የቅዱስ ኤፍሬም ውዳሴ፣ የቅዱስ ያሬድ ማህሌት፣ የመስቀል ስር ስጦታ፣ የእንጦጦ ፈዋሽ፣ የአክሱሟ ዘውድ፣ የግሸኗ ክብር ድንግል ወላዲተ አምላክ ከፍ ከፍ እናደርጋታለን፣ እናወድሳታለን፣ ለዘላለሙ እናመሰግናታለን። የእናት ልመና ፊት አያስመልስ፣ አንገት አያስቀልስ። ስለ ቅድስት ድንግል ወላዲተ አምላክ ብሎ አምላካችን ኢትዮጵያ ሀገራችንን ይጠብቅልን። ለዘማሪ ቀሲስ ምንዳይ ብርሃኑ ዝማሬ መላእክት ያሰማልን። ይህንን መርሃ ግብር ያዘጋጁት የአዲስ አበባ ወጣቶችና ጎልማ ለዝግጅቱ ድምቀት ብቻውን ሚዲያ የሆነ ትንታጉ መምህር ዘመድኩን በቀለ ያደረገው አስተዋጽኦም ታላቅ ነው። ባለበት ቦታ ወንድማችንን እግዚአብሔር ይጠብቅልን፣ አክሊለ ገብርኤልን ይጠብቅልን። በመካከላችን አባቶቻችን ተገኝተዋል። ሊቀ አእላፍ ቀሲስ በላይ የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ ግብረ ሰዶምን በአደባባይ የሚቃወሙት የኢትዮጵያ የሃይማኖት ተቋማት ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታደለ በላይ፣ ቀሲስ ታጋይ ታደለ ይቅር በሉኝ። በጣም ደስ ያለኝ ምንድን ነው? በአደባባይ ወጥቶ ባለማህተቧ ስለ እመቤታችን በአደባባይ የመሰከረችው ክሬን አላወልቅም ክርስትናዬን አጠብቃለሁ ያለችው አርቲስት ሀና በመካከላችን አለች። እንግዲህ
ለእኔና ለእናንተ ሰሚ ጆሮና አስተዋይ ልቦናን ያድለን ዘንድ የአምላካችን ቅዱስ ፈቃዱ ይሁንልን። አሜን።
እሺ፣ እግዚአብሔር ከሁላችን ጋር ይሁን። አሁን እንረጋጋና ቁጭ እንበል። እግዚአብሔር ያስተምረን፣ እግዚአብሔር ይምከረን። ብፁዕ አባታችን ብፁዕ አቡነ በርናባስ የዋግኽምራ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል በመካከላችን ተገኝተዋል። እንባረካለን። ጧፉ ዳር እስከ በመለከት በነጋሪት ድምፅ በአንድነት ሆነን እግዚአብሔር አምላካችንን ደስ የሚያሰኘውን ነገር እንሰራለን። አሁን የሚንቀሳቀስ ሰው የሚናገር ሰው የራሱን ወሬ የሚያወራ ሰው አይኖር። እግዚአብሔር ብቻ ያስተምረን፣ እግዚአብሔር ይምከረን። ሰልፉ የእግዚአብሔር ነው። ሰልፉ ለእግዚአብሔር ነውና እናንተም በእጃችን አሳልፎ ይሰጠናል እንላለን አብረን። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 17 ቁጥር 47 ላይ ባለው ኃይለ ቃል የተወሰኑ ደቂቃዎች እንማማራለን። ሰልፉ ለእግዚአብሔር ነው በሉ እስቲ። እናንተንም ለእኛ አሳልፎ ይሰጣል። በዚህ ትምህርት በዚህ ኃይለ ቃል መነሻነት የምንመለከተው የምንማረው ብዙ ነገር አለ። የትምህርቱም ዋና ዓላማ ለ125ኛ ጊዜ የሚከበረውን የአድዋን ድል በዓል ከድሮው ከመጽሐፍ ቅዱሱ የዳዊትና የጎልያድ ማሸነፍና መሸነፍ ጋር በዘመናችን የሆነውን፣ በጊዜያችን የሆነውን፣ በሀገራችን የሆነውን አያይዘን እናያለን። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቀሲስ በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ የተከበሩ አባታችን ሊቀ ትጉሃን ቀሲስ ታጋይ የኢትዮጵያ የሃይማኖቶች ጠቅላይ ጸሐፊ፣ የተከበሩ አባታችን መላከ ሰላም መምህር አይነኩሉ የደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን ዋና አስተዳዳሪ፣ ሊቀ ጉባኤ አባ ሰላማ የጎፋ መምህራን ወንጌል አባቶች፣ ካህናት፣ ስማችሁን ያልጠቀስኳችሁ ሁሉ ዘማሪያን፣ በዚህ ዕለት በዚህ ቅዱስ ስፍራ የእግዚአብሔርን ጥሪ ሰምታችሁ ያለምንም አስገዳጅ ኃይል ወዳችሁና ፈቅዳችሁ በዚህ የበረከት የታቦት ማደሪያ ስፍራ ላይ የተገኛችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንደምን ዋላችሁ? እንደምን ዋላችሁ? እግዚአብሔር አምላካችን ለዚህ ዕለት ስላደረሰን ስሙ የተመሰገነ ይሁን። እግዚአብሔርን በእልልታና በጭብጨባ እናመስግነው። አይችሏትም ተዋሕዶን በእውነት አይችሏትም፣ የገሃነም ደጆች አያሸንፏትም፣ አይችሏትም እያልን እንዘምራለን። አይችሏትም ተዋሕዶን በእውነት አይችሏትም፣ በሉ እስኪ። አይችሏትም ተዋሕዶን፣ የገሃነም ደጆች አያሸንፏትም፣ አያሸንፏትም፣ የገሃነም ደጆች አያሸንፏትም፣ አያሸንፏትም፣ አይችሏትም ተዋሕዶን በእውነት አይችሏትም፣ የገሃነም ደጆች አያሸንፏትም፣ አያሸንፏትም፣ አይችሏትም ተዋሕዶን በእውነት አይችሏትም፣ አይችሏትም ተዋሕዶን በእውነት አይችሏትም፣ የገሃነም ደጆች አያሸንፏትም፣ አያሸንፏትም፣ አይችሏትም በእውነት አይችሏትም፣ አይችሏትም ተዋሕዶን በእውነት አይችሏትም፣ የገሃነም ደጆች አያሸንፏትም፣ አይችሏትም። ፊደል የቀረጸች በአፍሪካ የግዕዝን ፊደል የቀረጸች ብቸኛው ሀገር፣ ብቸኛው ቤተክርስቲያን በራሷ ቋንቋ አትስደቧት፣ በራሷ ፊደል አትስደቧት። አንዳንዶቹ ይላሉ ሐዋሳ ገብርኤል መሬት ይዞ እንጂ ትምህርት ይዞ አልቆምም ማለት ገፋ። የሚገርመው ነገር ቋንቋው ፊደሉ የእሷ ነው። በእሷ ፊደል መጽሐፍ ቅዱስ ያስተማሩ ኦርቶዶክስን መተቸት ወንጀል ነው። ለምን መሰላችሁ? የመጽሐፍ ቅዱስ ረሃብ፣ የወንጌል ረሃብ ከግሪክኛ፣ ከሱርስ እንዲሁም ከዕብራይስጥ ለመተርጎም የወንጌል ጥማት ነው ፊደል ያስቀረጻት ቤተክርስቲያን በራሷ ፊደል። ወንጌልን አታውቅም አትበሉ። ይሄ ታሪክን አለማወቅ ነው። እምዬ ኦርቶዶክስን በራሷ ፊደል አትስደቧት። ፊደል የቀረጸች ዘመናዊ የትምህርት ሚኒስቴር ሳይቋቋም የትምህርት ሚኒስቴር ሆና 2000 ዓመት ሙሉ ትውልድ ያስተማረች እምዬ ኦርቶዶክስ በሕገ ልቦና፣ በሕገ ወንጌል፣ በሕገ ኦሪት፣ በሕገ ወንጌል ከእግዚአብሔር ጋር የተቆራኘች እምዬ ኦርቶዶክስን አትንኩ። ያን ብቻ ማለት ህዝቡን አንድ አድርጋ ያቆየች። ዘረኝነት እገሌ እንዲህ አደረገ እገሌ እንዲህ አደረገች ተብሎ ይዘራል። ለመስቀል በደመራው አንድ ይሆናል። እንደገና 3 ወር ይዘራል። ለጥምቀት አንድ ይሆናል። ስለዚህ በዓላቶቿ ለኢትዮጵያ አንድነት አስተዋጽኦ ያላቸውና ዋጋ የከፈሉ ናቸው። እምዬ ኦርቶዶክስ ተዋሕዶ ቤተክርስቲያን የቱሪስት መስህብ ገዳማቶቿ ናቸው። ጧፉን ቆይ ብያለሁ። ጧፉን አንድ ላይ ሰው ነበር ትንሽ ያዝ ያዝ ለሀገር ባለውለታ ነው። ጳጳሳቶቿ፣ ካህናቶቿ፣ ሊቃውንቶቿ በአውደ ውጊያ ተሰውተዋል። እምዬ ኦርቶዶክስ ቱሪስቱ የሚመጣው ላሊበላ ላይ ነው፣ ጣና ሐይቅ ገዳማት ላይ ነው። ቅርሶቿ፣ የሊቃውንት ዝማሬ፣ የብራና መጽሐፍቶቿ፣ ውቅር አብያተ ክርስቲያናቶቿ እሷን ለማየት ነው። ቀን አቆጣጠር ትውልድ የሚቆጥረው እሷ በቀመረችው ነው። ኦርቶዶክስ ሀገር ናት። ምንድን ናት? ኦርቶዶክስ ምንድን ናት? ሀገር ከሆነች ሀገርህን አክብራ። ሀገር ከሆነች ሀገር መፍረስ የለባትማ። ከነ ክብሩ ሀገርን ከነ ድንበሩ ያቆየች እምዬ ኦርቶዶክስ ናት። ባሳለፍነው ዘመን ብዙ አይተናል። ካህናት ታርደዋል፣ ምዕመናን ተሰደዋል፣ አብያተ ክርስቲያናት ተቃጥለዋል። ግን ያ ሁሉ አልፏል። ከአሁን በኋላ ግን ይሄ ነገር አይደገምም። እምዬ ኦርቶዶክስ ከነ ክብሯ ለዘላለም ትኑር። የረዱን አሉ የቀሰቀሱ እነ ታዲያስ አዲስ፣ እነ ሰይፉ ፋንታሁን፣ እንዲሁም መረጃ ቲቪ ወንድማችን የምንወደው ዘመድኩን በቀለ እድሜ ከጤና ጋር ይስጠው፣ ትልቅ ስራ እየሰራ ያለ ነው። አዎ መምህር አባይ ካሴ በጽዋ ቲዩብ ሁሉም በቃ ለቤተ ክርስቲያን ያላቸውን ፍቅር ሀገር ርቀት ህንፃ ሳይገድባቸው እያደረጉ ነው። አሁን ጧፍ ከበራ በኋላ መለሳለሁ። እግዚአብሔር ስላስተማረን ክብር ምስጋና ለስሙ ይሁን። በቅድስት ማርያም ይቀጥላል።
ያስተማረን የመከረንና የገሰጸን እግዚአብሔር ክብርና ምስጋና ለእርሱ ይሁን። ለመምህራችን ለበኩረ ሰባክያን ምሕረተአብ አሰፋ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በሕይወት በጤና ያቆይልን። ከዝማሬ ካሴት ሪከርድ በመያዝ 2.4 ሚሊዮን ብር የተጫረተው ካሴቱ ዓለምን አስደምሟል። ዛሬም በመካከላችን እየዞረ ነውና የዘፈን እርሾ አስወግደን የዝማሬ ካሴት ወደ ቤታችን እናስገባ። አድዋ የኢትዮጵያ የድል ቀን፣ የአፍሪካውያን የነጻነት ተምሳሌት ነው። እንግዲህ ማክሰኞ በታላቅ ድምቀት በኢትዮጵያ ይከበራል። በተለይ በአድዋ ድልድይ ከካሳንቺስ ወደ መገናኛ በሚወስደው ጀግኖች አባቶቻችን ባለፉበት ቦታ ከ200 በላይ አባት አርበኞች በሚገኙበት
በቋንቋ ፈልገንና መርጠን ባልተወለድነው አንለያይም፣ አንከፋፈልም። አንድ ነን፣ አንድ ነን። ፍቅር፣ ሰላም፣ አንድነት፣ መዋደድ መገለጫችን ነው። ደም ማፍሰስ፣ መግደል፣ ማሰደድ የሰይጣን ነው። ስለዚህ ማንቂያው ዘረኝነትን፣ መለያየትን እንዲህ ይቀብረዋል በነጋሪት በመለከት ድምፅ። እሺ፣ አሁን ወደ ዝማሬ ነው የምንሄደው። አንድ ጊዜ ግን ይህንን ጉባኤ ላዘጋጁ የአዲስ አበባ ጎልማሶችና ወጣቶች ህብረት በእውነት ወጥተው ወርደው ደክመው ይህን መንፈሳዊ ድግስ ላደረጉ በነፌበን የሚመራው እስቲ ለእነሱ አንድ ጊዜ እልልታና ጭብጨባ። እሺ፣ አሁን እንዘምራለን። ቄሴ፣ እሺ፣ ወደዚህ ኢትዮጵያ ታበጽሕ እደዊሃ እያልን እንዘምራለን። ከፍ አድርጉት። ቄሴ።
ከፍ አድርጉላችሁ።
አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣